ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በጣም አሪፍ የሆነ የምግብ አሰራር ይዤላችሁ የመጣሁት የዶሮ ጥብስ ለምኔ የሚያስብል የአበባ ጎመን ጥብስ በጾም ወቅት እንዴት እንደምንሰራ በቀላሉ በቤታችን እንዴት እንደምናዘጋጅ አካፍላችኋለሁ። በጣም እርግጠኛ ሆኜ የምነግራችሁ ከሰራችሁት ከሞከራችሁት እንደምትወዱት እርግጠኛ ነኝ። ጾም ባልሆነ ወቅትም እንደምትሰሩት ደግሞ እርግጠኛ ነኝ። የሚያስፈልጉ ነገሮች ምንድን ናቸው ካላችሁ ታዲያ በጣም በቤታችን በቀላሉ የሚኖሩ እቃዎች ናቸው የሚያስፈልጉን፣ የተወሰኑ እቃዎች ናቸው። እዚህ ጋር እንደምታዩት የተለያዩ ቅመማ ቅመሞች አዘጋጅቻለሁ። የቁንዶ በርበሬ፣ የነጭ ሽንኩርት powder ኡን ዱቄቱ ማለት ነው። እንዲሁም በርበሬያችንን፣ ጨው፣ የተፈጨ ነጭ ሽንኩርት፣ ይሄ sriracha፣ sriracha ማለት እንደኛ ቆጭቆጫ ወይ ዳጣ ብለን እንደምንጠቀመው ግን በተዘጋጅቶ የሚሸጠው ማለት ነው። ሌላው frozen fruit ኦቹ ነው፣ vegetable ኦቹ ነው ዛሬ የተጠቀምኩት። እነ ካሮት፣ ፎሶሊያ፣ በቆሎ አንድ ላይ ሆኖ ለማባያ ከጎኑ እንሰራለን። እየሰራን ደግሞ አብረን በደንብ እናያለን ምን ምን እንደሚያስፈልግ። ሰናፍጭ ያስፈልገናል። በቤታችን ያዘጋጀነው ወይም የሚሸጠውም ሊሆን ይችላል። ተልባ ያስፈልገናል። ተልባ የግዴታ የሚያስፈልገን ነገር ነው። ውሃ ለተልባ መበጥበጫችን፣ ሌላው ዱቄት፣ እንዲሁም ደግሞ ዋናው ነገር የአበባ ጎመን። የአበባ ጎመናችን እንደምንመገበው ሰው ወይ እንደምናቀርበው ሰው ብዛቱን እንደምንፈልገው መወሰን እንችላለን። ለማንኛውም መጀመሪያ የምናደርገው ነገር ማጠብ ነው። ያው አትክልቶች በደንብ መታጠብ አለባቸው። በተለይ ደግሞ አበባ ጎመን ለምን ውስጡ ክፍልፋዩ በጣም ብዙ ነውና ብዙ የተከፋፈለ ነገር አለው። እዛ ውስጥ ብዙ ቆሻሻ የመያዝ አቅም አለው። እንደዚህ እየቆራረጥን በምንፈልገው መጠን በተቻለ መጠን የዶሮ ጥብስ chicken wings እንዲመስል ነው አደለ? እና chicken wings ን ለማስናክ ስለሆነ እንደ chicken wing አድርገን እንቆርጠዋለን። ወይም ደግሞ እናንተ እንደምትፈልጉት size አድርጋችሁ ብትቆርጡ ትችላላችሁ። ግን ዋናው የምነግራችሁ ነገር በደንብ መታጠብ አለበት። በዚህ አጋጣሚ ታዲያ subscribe ካላደረጋችሁ subscribe እያደረጋችሁ ቤተሰባችን ተቀላቀሉ። የደውል ምልክቷንም ደግሞ ብትጫኗት ቪዲዮ ስለቅ ቶሎ ቶሎ ይደርሳችኋል ብዬ አስባለሁ። ብዙ ሰው ጠፍተሻል ምናምን እያላችሁ ጠይቁኛላችሁ። ግን ምንድነው ደውሉን ስላልተጫናችሁ ብዙ subscribe ያደረጋችሁ ቻናል ሊኖር ስለሚችል ያው የኔ ላይመጣላችሁ ይችላልና ደውሏን ተጫኑ፣ መልእክት ይመጣላችኋል ማለት ነው። አበባ ጎመናችንን እየላጥን በዛው ይሄን ልንገራችሁ ብዬ ነው። በዚህ አጋጣሚ ታዲያ አዲስ መታችሁ subscribe ስላደረጋችሁኝ በጣም አመሰግናለሁ። አብራችሁኝ የነበራችሁም እናንተ ምስጋና ይገባችኋል። በደንብ ማጠባችሁን አትርሱ። የአበባ ጎመን እንዳልኳችሁ ቆሻሻ የመያዝ አቅሙ በጣም ከፍተኛ ነው። በተለያዩ የድግስ ቦታዎች ላይ ኮክቴል ላይ ምናምን ነው አደለ የአበባ ጎመን ድሮ ኢትዮጵያ የምንበላው ሰርግ ላይ ምናምን በጣም ደስ የሚል በእንቁላል ተጠብሶ ነበረ እኔ የማስታውሰው። ግን ታዲያ ለጾም ወቅት እንደዚህ ምርጥ አድርገን ጠብሰን እንግዳ ሲኖርብን፣ አሁን እንግዳ የጾም ወቅት ላይ እንግዳ ቢመጣብን ለየት ያለ ነገር ማቅረብ ብንፈልግ እቺ ምርጥ አማራጭ ናት ብዬ አስባለሁ። ቀጥዬ የማደርገው ነገር ቅድም ያዘጋጀነውን የተልባ ዱቄት እንደዚህ ሰፋ ያለ መበጥበጥ የሚያስችል ሳህናችን ላይ እናደርጋለን። እንዳልኳችሁ መጠኑን እንደምንጠቀመው ሰው ብዛት ይወሰናል። እኔ አንዱን ነው የምጠቀመው ዛሬ። ስለዚህ አንድ ማንኪያ ወይ ሁለት ማንኪያ አደርግና ተልባውን በጠብጠዋለሁ። ተልባ ታውቃላችሁ እንደ እንቁላል የመሆን ባህሪ ያለው እየቆየ ሲሄድ ከተመታ በኋላ ይወፍራል። የተለያዩ ኬኮች ላይ እነዚህ vegan ኬኮች ላይ ራሱ እንደ እንቁላል አማራጭ አድርገው ተልባን ይጠቀሙታል። እኛም ዛሬ እንደዛ አድርገን የምንጠቀመው። ተልባው እስከሚወፍር ታዲያ ምን እንስራ ካላችሁ ዱቄታችንን እናደባልቃለን። የትኛውም አይነት ዱቄት መሆን ይችላል። እኔ ነጭ ዱቄት ነው ዛሬ እየተጠቀምኩ ያለሁት። ይሄ ለማጣበቅ እንዲረዳን ያህል ነው። ቅመማ ቅመሞቻችን እንጨምራለን። እዚህ ጋር የምንፈልገውን የምንወደውን የቅመም አይነት መጠቀም እንችላለን። በጣም እንዲያቃጥል የምትፈልጉ ሰዎች ካላችሁ ሚጥሚጣ ማድረግ ትችላላችሁ በበርበሬ ፋንታ። እኔ ዛሬ ጨው፣ በርበሬ፣ ቁንዶ በርበሬና የነጭ ሽንኩርት ቅመም ነው የተጠቀምኩት። የ taco seasoning ም ሲደረግ አይቻለሁ። በጣም አሪፍ ነው። እንደሱም አድርጋችሁ መሞከር ትችላላችሁ። እንዳልኳችሁ ዋናው ነገር ምግብ ስንሰራ እንደ ራሳችንና እንደምንወደው አድርገን ነው። እኔም ይሄን recipe ከ YouTube ላይ ነው አይቼ ሞክሬው በጣም ቤት ውስጥ ስለወደድነው ለእናንተ ስለምን አላካፍላችሁም ካልሞከራችሁት ማለት ነው ብዬ በማሰብ ነው። እርግጠኛ ነኝ ከጾም ወቅት ውጭ ራሱ በጣም ተወዶ የሚበላ ምግብ ነው።
Mustard እንጨምራለን። Mustard ቤት ውስጥም የሚያዘጋጁ ሰዎች እንዳሉ አውቃለሁ። ቤት ውስጥ የተዘጋጀ ካላችሁ እሱን መጠቀም ትችላላችሁ። እነ ዳጣም እነ ቆጭቆጫም ቤት ውስጥ የሚዘጋጁትን መጠቀም ይቻላል። ግን ሰራቻ በጣም ደስ የሚል ጣዕም አለው። እሱን ጨምር አድርገን እንደዚህ እንትን እንለዋለን። ከተልባው mix ኣችን ጋር እናደባልቋለን። እንደ እንቁላል የማጣበቅ ስሜት ስላለው ነው ተልባን እየተጠቀምን ያለ ነው። ከዛ በተጨማሪ ተልባው ምንም አይነት ቃና የሚቀይር ነገር ስለሌለው እሱን ነው የምንጠቀመው። ያልተቆላ ቢሆን ደግሞ ይመረጣል በዚህ አጋጣሚ ማለት ነው። የአበባ ጎመን የምንጠብስበት ዘይት እስከሚፈላልን እዚህ ጋር በነጭ ድስት የጣድኩት የአበባ ጎመን ዘይት ነው። እሱ እስከሚፈላልን ታዲያ ማባያ ለምን አንሰራም? ስለዚህ ቅድም ያሳየኋችሁን የተከተፈ ነጭ ሽንኩርት እንደዚህ ሰፋ ባለ መጥበሻ ላይ እሱን ነጭ ሽንኩርት እናደርግና frozen የነበሩትን አትክልቶች እንጨምራለን። ፎሶሊያ፣ ካሮት፣ በቆሎ እና አረንጓዴው አተር አንድ ላይ ሆነው ነው። በደንብ እንጠብሳቸዋለን። በጣም የሚጣፍጥ ሆኖ ነው የሚበስለው። ትንሽ መብሰል ሲጀምሩ ከማውጣቴ በፊት የተከተፈውን ድንችና ቅድም ከትፌ ያዘጋጀሁት ቃሪያ አለ፣ እሱን እንጨምርበታለን። እዚህ ጋር ማባያ እናንተ የምትፈልጉትን ሩዝም ቢሆን ቤት ውስጥ ያለን ማባያ ማዘጋጀት እንችላለን። ዘይታችንን መጋሉን ለማወቅ የእንጨት ማማሰያ መሀሉ ላይ ብናደርግ አረፋ ከወጣ ግሏል ማለት ነው። በዛ ማወቅ እንችላለን ለማለት ነው። እዚህ ጋር ቅድም ማማሰያውን ስከት ያያችሁኝ። መጀመሪያ የምናደርገው ነገር ታዲያ ምንድን ነው ለመጥበስ ካላችሁ ቅድም ያዘጋጀነውን እነዚህ ተልባ፣ ሰራቻና mustard ይሄ ሰናፍጭ ያደረግነው mix ላይ መጀመሪያ አበባ ጎመናችን እናደርጋለን። ከዛ የዱቄት mix ኡ ላይ እናደርግና ደግመን አምጥተን ተልባ ውስጥ እናደርገዋለን። ከዛ በድጋሚ ዱቄት ውስጥ እናደርገዋለን። ሁለቴ ነው የምናደርገው። ይህን የምናደርግበት ምክንያት አንዴ ስናደርገው ስለሚሳሳ ጣዕሙ አይመጣም። ቢመጣም ደግሞ እንደዚህ ሁለቴ እንደምናደርገው እንትን አይሆንም፣ ደስ የሚል አይሆንም። ስለዚህ በተቻላችሁ መጠን እናንተም ሁለቴ አድርጉ። መጀመሪያ ተልባው ላይ፣ ከዛ ዱቄቱ ላይ፣ ከዛ መልሳችሁ የተልባው mix ላይ፣ ከዛ ዱቄቱ ላይ ማድረግና የጋለው የፈላው ዘይታችን ላይ ማድረግ ነው። ዘይታችን በደንብ መፍላቱን ካወቅን በኋላ ትንሽ መለስ ብናደርገው የሙቀት መጠኑን ተመራጭ ነው ብዬ አስባለሁ። ለምን ከላይ ብቻ ልብልብ እንዳይልባችሁ ውስጡ እንዲበስልላችሁ ማለት ነው። እንደዛ ይሄ በጣም ከጋለ እላዩ ብቻ ይለበለብና ያርብናል። ስለዚህ ቀነስ እናደርገዋለን። በዚህ መልኩ ያዘጋጀነውን የአበባ ጎመናችን በሙሉ መጥበስና ማዘጋጀት እንችላለን። ሰዓት የሚወስድ ነገር አይደለም። ያው እኔ ለእናንተ ቪዲዮ ለማዘጋጀት ስል ነው እንጂ ምንም ያህል ሰዓት አይወስድም። እንዳልኳችሁ ቤታችን ፓርቲ ሲኖርብን፣ እንግዳ ሲኖርብን ወይም ደግሞ ከሽሮና ከምስር መላቀቅ ስንፈልግ አንዳንዴ በጾም ወቅት 2 ወር ረጅም ነው እና ተደጋጋሚ ምግቦች በሚሰለቹን ሰዓት ተመራጭ ነው ብዬ አስባለሁ። ተመራጭም ብቻ ሳይሆን አማራጭም ነው። ይሄንን እንትን የአበባ ጎመን ጥብስ እኔ በዘይት ነው የምወደው፣ ግን ደግሞ ትንሽ ጤናማ እንዲሆን ከፈለጋችሁ በዘይት መጥበስ አልፈልግም፣ ታዲያ ምን ይሻላል ግን መሞከር ፈልጋለሁ ካላችሁ እኔ በ oven ጠብሼ ሞክሬ አውቃለሁ። በዛም ምርጥ ነው። ግን እንደዚህ ድርቅ ነገር የማለት ባህሪ ላይኖሩ ይችላል እንጂ በጣም አሪፍ ነው። በዙም 400 ዲግሪ ላይ አድርጋችሁ golden brown እስከሚሆን መጥበስ ትችላላችሁ። በአበባ ጎመኑን እንደዚህ mix ኡን ከሰራችሁት በኋላ ማለት ነው። ታዲያ የማባያችን አትክልቶቹ ከመውጣታቸው በፊት ትንሽ ቀደም ብለን ድንቻችን እናደርጋለን። የአበባ ጎመኖቻችን እየተጠበሱ ነው። ስለዚህ ምሳችን እየደረሰ ነው። ትንሽ ብቻ የሚቀረን። እርግጠኛ ነኝ እናንተም ምን እንደሚመስል መጨረሻ ላይ ለማየት ጓጉታችኋል። በጣም በጣም የሚያምር ሆኖ ነው የሚበስለው። ይኸውላችሁ እንዴት እንደሚያምር። ታዲያ ዶሮ ጥብስ ለምኔ የሚያስብለው የአበባ ጎመን ጥብሳችን ይሄን ይመስላል። እርግጠኛ ነኝ ሞክራችሁት ካላወቃችሁ አሁን የአበባ ጎመን ልትገዙ ወይ ደግሞ ቤት ካለ ልትሰሩ እንደምታወጡ። የእውነት በጣም የሚጣፍጠው የሆነ የተለየ ጣዕም ነው ያለው። እነ ሰናፍጭ እነ ይሄ ሰራቻ በጣም የሚገርም ጣዕም ነው የሚሰጡት። በርበሬውም የራሱ አስተዋጽኦ አለው። እርግጠኛ ነኝ ትሞክሩታላችሁ። ማባያችሁን እንዳልኳችሁ ከፈለጋችሁ ሩዝ፣ ከፈለጋችሁ ሰላጣ ወይም ደግሞ ቤት ውስጥ ያላችሁን አትክልት አድርጋችሁ ወይ ለእንግዳችሁ ወይ ለፓርቲያችሁ ለራሳችሁም ግዴታ ለፓርቲ መሆን የለበትም። እንደዚህ አቅርባችሁ በጾም ወቅትም ጾም ባልሆነ ወቅትም ልትጠቀሙበት ትችላላችሁ። በጣም አመሰግናለሁ። የዛሬው ምሳችን ይሄ ነበረ። እንዳልኳችሁ subscribe ካላደርጋችሁኝ subscribe አድርጉኝ። የተለያዩ የምግብ አሰራሮችን፣ በህይወታችን ቀለል ቀለል ያሉ ነገሮችን ላካፍላችሁ ሞክራለሁኝ። በጣም አመሰግናለሁ። Like ብታደርጉ ብዙ ሰዎች ጋር መድረስ እችላለሁ። አመሰግናችኋለሁ ስለ ጊዜያችሁ። ተቀምሶ በጣም የሚጣፍጥ በጣም የሚያምር ሆኖ ነው የወጣልኝ። በጣም አመሰግናለሁ። ሰላም ሁኑ። መልካም አርብ ተመኘሁላችሁ።